እሺ፣ እሱ ላይ ያለውን ነው እንግዲህ በማንበብ የምንጀምረው። እና ምን ይላል? ያው ልመናዋ ክብሯ ይልና እመቤታችን ማርያም ያደረገችው ታምር ይህ ነው ብሎ ይጀምራል። ትልቁ ውሸት ይሄ ነው። ትልቁ ውሸት የዚህ መጽሐፍ ማርያም ያላደረገችው ታምር እችን ታሰምሩልኛላችሁ ማለት ነው። አላደረገች በምንም ታምር። እንደዚህ አይነት ርኩሰት ጋር እሷ አትተባበርም ሲጀመር። ስለዚህ እንደዚህ ይላል፣ ወሀሎ አሃዱ ብእሲ ዘቦቱ ንህብ ብዙሃ ወይፈቅድ ከመ ይብዛህ ሎቱ ንህብ ፈድፋደ እምኩሉ ሰብእ ወሖረ ኀበ አሐቲ ብእሲት መሰሪት። ብዙ ንብ ያለው አንድ ሰው ነበረና ከሰው ሁሉ ይልቅ ፈጽሞ ንቡ ይበዛለት ዘንድ ይወድ ነበር። ከሰው ሁሉ ይልቅ ሀብታም እንዲሆን ይፈልግ ነበረ። ወደ አንዲት ስራየኛ ሴት ሂዶ ንቤ ይበዛልኝ ዘንድ ማዕርም ሰምም ከሰው ሁሉ ይልቅ ይበዛልኝ ዘንድ የምሰራውን ስራ እንድትመክሪኝ እለምንሻለሁ አላት። ምን አይነት ሴት ጋር ሄዶ? መሰሪ፣ ስራየኛ ማለት መተተኛ፣ ስራይ ማለት ይሄ ባለመድኃኒት፣ ይሄ ባለጨሌ፣ ይሄ ባለ ጠንቋይ፣ ይሄ ጥንቆላ የሚውል ማለት ነው። ጠንቋይ ማለት በነገራችን ላይ ጠንቅ የሚውል ማለት ነው። ሲጠነቁል ጠንቅ ሲሰራ የሚውል ጠንቀኛ ማለት ነው። በጠንቀኛ እየተጎዳ ነው ያለው ያው ህዝባችን። የጠንቀኛ መጫወቻ ሆኖ ነው ያለው። ይሄ ሰው ወደ አንዲት ስራየኛ ሴት ሄዶ፣ ወደ አንዲት ጠንቋይ ቤት ሄዶ ምን ለመናት? ንቤ ከሁሉ ይልቅ እንዲበዛልኝ፣ ሰምም እንዲበዛልኝ፣ ከሰዎች ሁሉ ይልቅ ሀብታም እንድሆን እፈልጋለሁ ብሎ ለመናት። ምንድነው ሰውየው? ክርስቲያን እኮ ነው ነው የሚባለው ለስሙ። እሺ፣ ያቺም ስራየኛ ጠንቋይ ሴት እኔስ ስጋውን ደሙን በተቀበልክ ጊዜ፣ አስተውሉ፣ የጌታ እራት ያመኑ ሰዎች የክርስቶስን ስጋና ደም ሲቀበሉ ሞትንና ትንሣኤውን እየተናገሩ ነው። ለመታሰቢያ የከበረ ማዕድ ነው። ክርስቶስ የጀመረው ስርዓት ነው። ምን ትለዋለች እቺ ጠንቋይ ሴት? እኔስ ስጋውን ደሙን በተቀበልክ ጊዜ ከአፍህ አውጥተህ በዚያ ቀፎ ውስጥ ጨምረው። ቤተ ክርስቲያን ሂድ። ቤተ ክርስቲያን ከሄድክ በኋላ ተቀበል፣ ስጋውን ደሙን ተቀበልና ቀስ ብለህ ውጣ። ከዛ ከአፍህ አውጥተህ ያን የተቀበልከውን የንብ ማነቢያ ቀፎ ውስጥ ጨምረው አለችው። ማናት ይሄን የምትመክረው? ጠንቋይዋ ሴት። ባለታምረ ማርያም በደንብ ስማ። የተሸከምከውን መጽሐፍ ነው ማነብልህ። ጨምረው ብዙ ንብ ሰምና ማርም ይሆንልሃል ብዬ እመክርሃለሁ አለችው። በሁለተኛውም ቀን ወደ ቤተ ክርስቲያን ሂዶ ስጋውን ደሙን ተቀብሎ እንደነገረችው አደረገና ከአፉ አውጥቶ በንቡ ውስጥ ጨምሮ አንዲት ሰዓት እልፍ አለ። ሁለተኛም ንብ ወዳለበት በተመለሰ ጊዜ ስጋውን ካስቀመጠበት ከዚያ ቀፎ ውስጥ እጅግ ፍጹም ብርሃንና የእመቤታችን አቤት አቤት የእመቤታችን ስዕል መዘዝ ብሎ ወጣ። የላም በረት አትሉኝም? እሺ፣ ብርሃንና የእመቤታችን ስዕል በዚያ ቀፎ ውስጥ በንቦች መካከል ተቀምጦ አየ። በደረቷም ከፀሐይና ከጨረቃ የሚያበራ ልጅ ታቅፋ ነበረ። ወይ ጉድ! ይህን ምልክት ባየ ጊዜ ጽኑ ፍርሃት ፈራና ወደ ቄሱ ሄዶ ያደረገውን ሁሉ በቀፎ ውስጥም ያየውን ነገረው። አሁን ደግሞ ወደ ቄስ፣ መጀመሪያ ጠንቋይ፣ ቀጥሎ ቄስ ይገናኛላ፣ ይገናኛል። ሂዶ ያደረገውን ሁሉ በቀፎ ውስጥም ያየውን ነገረው። ቄሱ ግን ነገሩን አልተቀበለውም ነበር። ነገር ግን ያሳየህን ተመልከት እይ ብሎ አንድ ዲያቆን ከሱ ጋራ ላከ፣ ሄዶ check እንዲያደርግ። ዲያቆኑም ሄዶ ያ ሰው እንደተናገረው አይቶ በፍጹም ፍርሃት ተመልሶ ያየውን ለቄሱ ነገረው። ቄሱም ይህን ነገር ሰምቶ ህዝቡ ሁሉ በፍጹም ተድላ ደስታ ይሰበሰቡ ዘንድ አዘዛቸውና ወደዚያ ቦታ ደረሱ። ህዝብ በሙሉ ጠራ። ከንቡ ውስጥ የማርያም ስዕል ወጣ። የመጀመሪያዋ ጠንቋይ የዚህ ሁሉ መሰረት እንደሆነች እንዳትረሱ። እሱን ነው ዋናው መያዝ ያለብን። ይሄንን በምን አይነት መንፈስ ነው የታምረ ማርያም የሚሰራው የሚለውንም በዛው ታዩታላችሁ ማለት ነው። ጠንቋይ ነው። ከጠንቋይ ጋር ይሄ እኮ አጋንንታዊ አሰራር ነው። አጋንንታዊ ትምህርት እኮ ነው። አጋንንታዊ ትምህርት። ያም ቄስ ወደዚያ ስፍራ ወደዚያ ቀፎ ቀረበና ያን ፍጹም ብርሃን አይቶ ድንግል ንጽሕት እመቤታችንም ሕፃኑን አቅፋ በብዙ ንቦች መካከል አይቶ ፈጽሞ ፈራ፣ ፈጽሞ ፈራ። ቀፎውንም ተሸክመው ወስደው በታቦቱ ላይ ያኖሩት ዘንድ አዘዘ። ያ ይቅርታ፣ በጣም በእውነት ስስቅ እንዳትቀየሙኝ። እንደዚህ ማላገጥ አስፈላጊ ነው። እንደዚህ አይነት ነገር ላይ ኤልያስ በበዓል ካህናት ላይ ያላግጥ እንደነበረው ወጋው። ወይ ጉድ! ከነ እንትኑ ሳጥኑ ተሸክሞ ደግሞ ሌላ ታቦት፣ ሌላ ደግሞ የንብ ማነቢያ እንትን ሳጥን፣ ሌላ ሳጥን ደግሞ ሆ እየተባለ ያ ከጠንቋይዋ ምልክት ተሰጥቶ የተጀመረው ያ የወጣው ስዕል በብዙ ሆታ ደግሞ ወዴት? ወደ ታቦቱ፣ ደግሞ ወደ ቤተ መቅደሱ ህዝብ ሊያስፈጅ በንብ አውጥቶ በመንበሩ ላይ አስቀመጣት ይላችኋል። ተመልከቱልኝ እንግዲህ አስቀመጣት። እስከ ፍታቴ ድረስ ይቀድስ ዘንድ አዘዘ። ስዕሊቱም ተመልሳ በታቦቱ ላይ ባለ ስጋው አደረች ይለናል። ውሸት የማይሰለቸው መጽሐፍ። ተመልሳ ያቺ ስዕል ደግሞ እዛ ስጋ ውስጥ ደግሞ ገባች። እዛው እንዳትረሱ ይሄን። ቅዳሴውም እንደ ታዘዘ ተፈጸመ። ይህችን ምልክት በአራቱ ማዕዘን ሁሉ ተረዳች ይላል። ደግሞ ዓለምን ሁሉ ያዳርሳል እዛው ቤቱ ቁጭ ብሎ። የሰሙም ሁሉ አደነቁ፣ እግዚአብሔርን አመሰገኑት። አምላክን የወለደች ክብርት እመቤታችንን አመሰገኗት። ልመናዋ በእኛ ይደር ይልና ጉደኛው ታምረ ማርያም ሐሳቡን በአራት ነጥብ ይዘጋና ለሞ በሌላ ቀይ ጽሁፍ ሌላውን ክደት ይጀምራል። የሚገርም ነው። በዝርዝር እናየዋለን። አሁን ዝርዝሩ ነው አስፈላጊው አይደለም? ምክንያቱም ብዙ ሰዎች ይሄንን መጽሐፍ ሲነበብላቸው ሱቲ ለብሶ ሲመጣ ተሳልመው ነው፣ ተሳልመው ኧረ እንደው እግዚአብሔር ይመስገን ብለው ነው የሚሄዱት። ምን እንደምትስሚ፣ ምን እንደምትስም፣ በምን አይነት መንፈስ የተቆራኘው መጽሐፍ እንደምትስም እንደምትሰማ እየነገርኩ ነው ያለሁት። ይሄንን ተሸክሞ ሰው ይኖራል ወይ? ክርስቲያን ነኝ ብሎ ክርስቲያን ቤተ ክርስቲያን ተብላ ከ30 ሚሊዮን የሚበልጥ ህዝብ አለባት የሚባል ቤተ ክርስቲያን እንዲህ አይነት የተበላሸ የበሰበሰ ጽሑፍ ይዞ የጌታን የስጋውንና የደሙን ክብር የሞቱንና የትንሣኤውን ምስጢር የሚያክፋፋ ሲጀመር አያምኑበትም እኮ። እዛም እኮ የሚቀበሉት እኮ ገና ሳይቀበሉ ጌታን ሳይቀበል እራት ይቀበላል እንዴ? ጌታን መጀመሪያ ተቀብለህ እኮ ነው ጌታን የምትቀበለው። ከዛ ከእራቱና ከጽዋውና ከህብስቱ የምትካፈለው እኮ መጀመሪያ ክርስቶስ በውስጥ ሲገባ ነው። መጀመሪያ born again ስትሆን ነው። መጀመሪያ ከማይጠፋው ዘር ስትወለድ ነው እንጂ ዝም ብሎ የለም እኮ። የመጀመሪያውን ነገር አስተውሉ። ሰውየው ንብ አለው፣ እርሻ፣ የንብ ማነቢያ እርሻ አለው። ነገር ግን ከሌላው ሰው እንዲበልጥ ፈለገ። ይሄ ማለት ዛሬ በዚህ ትውልድ መካከል በዚህ ዓለም ላይ ሰዎች ወደ ጠንቋይ ቤት የሚሄዱበትን the main reason ነው የሚያሳየን። ማለት ሀብታም ለመሆን ማለት ነው። በአጭሩ ሀብታም ለመሆን ብዙ ንብ፣ ብዙ ማር፣ ብዙ ሰም እንዲኖረው ከቻለ ብዙ ሀብት ያካብታል፣ ከሰው ሁሉ በላይ የሆነ ኑሮ ይኖራል። ይሄ አይደለም ወይ ሀገር እያጠፋ ያለው? የገንዘብ ፍቅር፣ ገንዘብን መውደድ የኃጢአት ሁሉ ስር ነው ተብሎ እንደተጻፈ በጢሞቴዎስ መልእክቱ ላይ ቅዱስ ጳውሎስ አንተ ግን ከክፉ የጎልማሳነት ምኞት ሽሽ ነው የሚለው፣ አምልጥ ነው የሚለው። ይህ ሰውዬ የሚንገበገብ ገብጋባ ሰው ነው።
ስለሚንገበገብ ገንዘቡ እንዲበዛለት የሄደው እግዚአብሔርን ለመለመን ሳይሆን ጠንቋይ ቤት ነው የሄደው። ስራ የምትሰራ ሴት ቤት ነው የሄደው። እዛ ሄዶ ደግሞ ለመነ። ወድቀው እየሰገዱ እየተንበረከኩ ነው የሚለማመኑት ጠንቋይ ነው። በዛው አፋቸው መጥተው ቅዱስ ቁርባን የሚባለውን የጌታ እራት የሚባለውን ያንን ማዕድ በልተው የሚተፉ፣ በልተው ወደ ጠንቋይ ተመልሰው መሄዱ፣ ሶስት ቦታ አራት ቦታ የሚረግጡ አንድ አምላክ የሌላቸው ከመናፍስትም ጋራ እዛው ስግደት፣ ወደ ቤተ ክርስቲያን ሲመጡ ለስዕል ስግደት፣ ደግሞ እግዚአብሔርን እናመልካለን ይላሉ። እንደዚህ አይነት የተጭበረበረ የአምልኮ አካሄድ በጌታ በኢየሱስ ክርስቶስ ስም ግልብጥብጡ ይውጣ፣ ግልብጥብጡ ይውጣ። ላይቆም ይሽመድመድ ዱቄት ይሁን በጌታ በኢየሱስ ስም። ስራየኛ ሴት ቤት ሄዶ ያሟረተውን ሟርት ከዛ ከምን ጋር አቆራኘችለት? እሷ ደግሞ ከስጋውና ከደሙ ጋር። በምን መንፈስ እንደሚንቀሳቀሱ ተመልከቱ። ቆራቢ፣ ሉባንጃ አጣኝ፣ ጠንቋይ ቤት እየሄድሽ ሉባንጃ የምትሰጪ፣ ጤና አዳምና አሪቲ የምትነሰንሺ፣ እሱኑ ድግምት ይዘሽ ቤተ እግዚአብሔር መተሽ ደግሞ ያንኑ የምታደርጊ፣ ቁርባን የሚሉትን ያንኑ የምትቀበይ፣ በክርስቶስ ስጋና ደም ላይ የምትቀልጂ በሙሉ ጊዜው ይደርሳል። እግዚአብሔር ይፈርዳል፣ ይፈርዳል። እግዚአብሔር ይፈርዳል። አያችሁ፣ አሁን ሰዎች ዘንዶ ቀላቢ ይሆናሉ። ለምሳሌ አሁን ሴትየዋ በዲያብሎስ መንፈስ ስለሆነ የምትንቀሳቀሰው ምንድን ነው ያለ? እያፌዘ እኮ ነው ሰይጣን። አያችሁ፣ ጠንቋዮች ቤት ስትገቡ የሚካኤልና የገብርኤል ስዕል ታያላችሁ። ጠንቋዩ ቤት ያለው መንፈስና ቤተ ክርስቲያን ውስጥ ሆኖ በስዕልም የሚያሰግደው መንፈስ አንድ ስለሆነ ማለት ነው። አትሸውደንም። ከዚህ በኋላ ህዝብ የምናስተምረው ለየትኛውም ነገር እንደማይሰገድ ነው። አንዲት ስግደት ንሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ አንዲትን ስግደት እሰግዳለሁ ብለው ነው አባቶች ሲሰግዱ የምናየው። ቀጠለና የተረገመ አሰራር ያለው ትውልድ ሲፈጠር ለማርያም እሰግዳለሁ፣ ለሚካኤል እሰግዳለሁ፣ ለመስቀሉ እሰግዳለሁ የሚል generation ተፈለፈለ። ጉደኛ ጉደኛ ትውልድ መጣ። ሊያውም እሱን አትንኩብኝ እያለ የሚያለቅስ በቃ እንትን የሚል ያዙኝ ልቀቁኝ የሚል ትውልድ ተፈጠረ። ሴትየዋ ጋር የሄደው ምን ለማድረግ ነው? ጥንቆላ አስጠንቁሎ ሀብቱ እንዲበዛለት። አንዳንድ ጊዜ ጠንቋዮቹ ዘንዶ ቀልብ ይሉታል። ዘንዶ ይሰጠዋል። ያንን ዘንዶ የብረት ሳጥን ውስጥ ያስቀምጠዋል። በሬ ይታረዳል፣ በየቀኑ በግ ይታረዳል፣ ጠቦት ይታረድለታል፣ ለዘንዶ ይጣልለታል። ሙሉ ቤተሰብ እምሽክ ያደረገ ዘንዶ አለ። ጠንቋይ ቤት ዘንዶ ይሰጠውና አምጥቶ ለብዙ ዘመን ካስቀመጠው በኋላ ሀብቱ እየበዛ ሲሄድ ሰውየው ቦርጩ ሲገፋ ረሳው ረሳው የተባለው የፈጸመውን deal ዘነጋውና ያን ጊዜ በግ አልጣለም። ሳጥኑን ከፍቶ ወጥቶ ልጆቹ አልቀሩ እምሽክ አርጎ የበላ ቤተሰብን የዋጠ ዘንዶ ትዝ ይለኛል። ታሪክ ሰምቻለሁ። አንዳንዴ ደግሞ የተጻፈ ድግምት ከታምረ ማርያም፣ ከድርሳነ ሚካኤል፣ ከድርሳነ ገብርኤል፣ ከድርሳነ ኡራኤል፣ ቱላዳን ከሚባል የጊዮርጊስ የሚባል መጽሐፍ አለ። ቱላዳን የሚባል ከሱ ላይ እና ደግሞ ለሞራ ገላጭ የሚሆን ድግምት የተዘጋጀ አለ። ለአጋንንት ሳቢ የሚሆን አለ። እሱን ቤት ውስጥ መጽሐፍ አላቸው በደንብ። ያን ይደግሙና ይሄን አድርግ ተብሎ ይሰጠዋል። ያንን ሄዶ ካደረገ ሰይጣን ጋራ ስለሆነ deal ያደረገው ሰይጣን ለተዋሃዳቸው ሰዎች ያንኑ ነገር ያደርጋል። በምትሃት ያደርጋል። አያደርግም አይባልም። ሰይጣን እንዳትሸወዱ ያደርጋል። ሄዶ ምትሃት በቃ ልክ ያንን ያላቸውን ነገር ግን ለአንድ ቀን ካቋረጡት ግን ግማሹ ፊቱ ሲጣመም፣ ግማሹ እግሩ ሲቆረጥ፣ ግማሽ አምኗላ ሄዶ እኮ deal አድርጓል። ነፍሱን እኮ ሸጧል ሸጧል። ነፍሱን ለአጋንንት ሰጥቷል ማለት ነው። ስለዚህ ባዶውን ነው የሚመለሰው። እግዚአብሔር እንዲያድነው ያን ሰው መጀመሪያ ቃሉን በመማርና ንስሐ ገብቶ ሰይጣንን መካድ መቻል አለበት። መካድ አለበት። ከውስጡ የቀበረውን መርዝ መንቀል አለበት። ያን ጊዜ ነው የሚፈወሰው። ካለበለዚያ አጠናግሮ አጠናግሮ አጣሞ አጣሞ ያስቀምጠዋል ማለት ነው። አጣሞ deal ገብቷልና መጀመሪያ እግዚአብሔር እንዴት ያድነው? እግዚአብሔርን ክዶ ነው ጠንቋይ ቤት ሲሄድ ክዶ ሙሉ በሙሉ መጽሐፍ ቅዱስ ላይ እንዲቆሙ ይደረጋሉ፣ እንዲረግጡ የእግዚአብሔርን ቃል። ይሄንን ነው ቤተ ክርስቲያኒቱ አስቀምጣ ዛሬ ድረስ ለሕዝብ የምታስተምረው። ከጥንቆላ አልላቀቅ ያለው ህዝቡ ይሄ ትምህርት ቤተ ክርስቲያን ውስጥ ስላለ ገብቷል። በደንብ አድርጎ ስለገባ ያንን መንፈስ ነው የምታንቀሳቅሰው። በኢየሱስ ክርስቶስ ስም የተወጋ ይሁን፣ ከምድሪቱ ላይ ይወገድ፣ ይወገድ። ጨፋሪ ነው፣ ዳንኪራ ረጋጭ ነው፣ ጠንቋይ ቤት ነው፣ ተራራ ለተራራ የሚንከራተት ነው። ለራሱ ለልጆቹ አርዶ የሚያበላው በግና በሬ የለም። ጠንቋይ ቤት በግ እየጎተተ የሚሄድ ምስኪን ህዝብ ነው። ይሄን መንፈስ ነው የምታስተምረው። ታምረ ማርያም የሚባለው መጽሐፍ በቤተ ክርስቲያኒቱ ላይ ቆሞ የሚያነቡት ጠንቋይ ቤት ሄደው ከስጋና ከደሙ ጋር የተቆራኘ ትምህርት የሚማሩበትን ይሄንን አይነት የጥንቆላ አሰራር ነው በህዝብ ጆሮ ይሄንን መርዝ ነው እየረጨች ያለችው ቤተክርስቲያኗ። ይሄን ቆመ ስታነብ እግዚአብሔር ልሳንህን ይዘጋዋል። ይሄን ቆመ ስታነብ እግዚአብሔር አፍህን ይዘጋዋል። ሊያውም ይሄን መልእክት ተሰማ እንደምትሰማኝ አውቃለሁ፣ እንደምትሰሙኝ አውቃለሁ። ይሄን ከሰማህ በኋላ ቆመ ታምረ ማርያምን የምታነብ ቄስ ልትሆን ትችላለህ፣ ጳጳስ ልትሆን ትችላለህ፣ የቤተ ክርስቲያን ሽማግሌ፣ እግዚአብሔር ይቀጣሃል፣ እግዚአብሔር ያዋርድሃል። አንተ መንግስተ ሰማያትን ወርሳለሁ ብለህ እንዳታስብ። አንተ የእግዚአብሔር መንግስት ወርሳለሁ ብለህ ባለፈበት አታልፍም። እንደውም አያዩትም ነው የሚለው የእግዚአብሔር ቃል። አያዩትም፣ የእግዚአብሔርን መንግስት አያዩትም። መውረስ ሌላ ጉዳይ፣ አታየውም፣ በህልም አታየው። በቃ የዘላለም ህይወት ነው ፕሮግራማችን። የዘላለምን ህይወት የምናጣባቸው ነገሮች ምን እንደሆኑ በጣም ረጅም ትምህርት አለ ያዘጋጀሁት፣ እሱን ወደፊት እንማራለን። አንዱ ይሄ ነው። ሰዎች የእግዚአብሔርን መንግስት እንዳይወርሱ የሚያደርገው ይሄ ነው። ይሄ መጽሐፍ ሰዎች የእግዚአብሔርን መንግስት እንዳይወርሱ ስለሚያደርግ ነው በዚህ ፕሮግራም ላይ የማቀርበው። ሄዶ ጠንቋይዋን ካናገረ በኋላ ሰግዶ እግሯን ልሶ አትወርድም አለው እኮ እግዚአብሔርን የይሁዳን ንጉስ፣ ከወጣህበት አልጋ ላይ አትወርድም። አንተ የአቃሮንን አምላክ ልታማክር ሰው የምትልከው በእስራኤል አምላክ ስለሌለ ነው። የእስራኤል አምላክ ስለሌለ ነው። እግዚአብሔር በዙፋኑ ስለሌለ ነው። ስለዚህ ከወጣህበት አልጋ አትወርድም በለው አለው ኤልያስን። ሮጣ ሄደ አግኛቸው ሰዎቹ። ከዓይነ ርግቡ ላይ ወድቆ በታመመ ጊዜ የአቃሮንን አምላክ ሊያማክሩ ጥንቆላና ሟርት ስርማሽና ቅጠል በጣሽ ጋር መልእክተኛ ሲልክ ከወጣህበት አልጋ አትወርድም አለው እግዚአብሔር። አትወርድም። ለምን? አምላክ ስለሌለ ነው። እኔ እያለሁ እኔን ሳትጠይቅ። ስለዚህ እግዚአብሔር በጥንቆላና በሟርት አሰራር ውስጥ እጁን አያስገባም። የክርስቶስ ስጋና ደም ከእናንተ አይነት እንደዚህ አይነት ከተጨማለቀ የአጋንንት አሰራር ጋር ህብረት የለውም። ለካ ጠንቋይ የሚያዘውን ነው ሲሰጡ የኖሩት። በእጅ አዙር ጠንቋይ የሚያዘው reference refer ተጽፎለት ወደ ስጋውና ደሙን ተቀበልና ትፋና ጣለው የሚል፣ ከዛ ደግሞ የማያውቀው የሰንበት ተማሪ ወጣት መቃርዮስ በልቶ ስጋህን በተስፋ 60 ዓመት ኖሯል ምራቁን ሳይተፋ፣ 60 ዓመት ኖሯል ምራቁን ሳይተፋ ይላል ቆሞ መድረክ ላይ። ይኸው ታምረ ማርያም ሄዶ ሄዶ እየተፋ እያሳየሽ፣ ታምረ ማርያም ሄዶ ትፋ እየተባለ ጠንቋይ ትፋ እያለው ሲጀመር ከመትፋት ጋር ምን አገናኘውና ነው የክርስቶስ ስጋና ደም? የመዝሙሩም በመሰረቱ ምንም ትርጉም የሌለው ነው። አፍህን ሸፍን፣ ሰውነትህን ለ3 ቀናት ትታጠብ፣ ከቆረብክ በኋላ ጥርስህን እንዳትቦርሽ፣ ልብስህን እንዳትቀይር ተግማማ የሚል ስርዓት ያለበት እኮ ነው። 3 ቀን ሰው ሰውነቱን ሳይታጠብ ስራ እየሰራ እንዴት ነው? እሱ በዛ concept ያ መዝሙር በዛ በስርዓቱ concept የተሰራ ነው።
እንደው ሳይተፋ ኖረ የሚለውን እንደው ላመጣው ብዬ ነው ይሄንን የጠቀስኩት። ብዙ ጉድ አለ እኮ፣ በጣም ብዙ ጉድ። የኛ እድሜ ያልቃል እንጂ የእነሱ ጉድ አያልቅም እኮ። ምንም እኛ ብናወራ ብናወራ ማያልቅ እኮ ነው። እሺ፣ ከዛ ሄዶ ያቺ ሴት ምን አለችው? ስጋውን ደሙን በተቀበልክ ጊዜ ከአፍህ አውጥተህ በዚያ ቀፎ ውስጥ ጨምሮ ብዙ ንብና ሰምና ማር ይሆንልሃል ብዬ እመክርሃለሁ አለችው። ምን እያለችው ነው? መንፈሱ ምን እያስተማረው ነው ለሰውየው? የክርስቶስ ስጋና ደም ገንዘብ ለማብዛት የሚጣል ነው ከአፍ ወጥቶ። ይህን ትምህርት እኮ ነው አያችሁ አጋንንት እያስተማራቸው ያለው። ኦርቶዶክሱ አሁን ይህን ቆሞ ነው የሚሰማው። ስለዚህ ምናልባት የሞከረ አይጠፋም እኮ፣ እንደ ዋጠ መስሎ ድብን አድርጎ ይዞ ጠንቋይ ነግሮት የሆነ እንትኑ ላይ ሄዶ ያስቀመጠ ሰው እኮ አይጠፋም። ይሄ እየሰማ ይሄንን እየሰማ ኖሮ ሰው እንዴት አይሞክርም? እየሞከሩት እኮ ነው ይሄኔ ውስጥ ለውስጥ። እግዚአብሔር ይገልብጠው ይሄን ትምህርት። እግዚአብሔር ይሄንን መጽሐፍ ከምድሪቱ ላይ ያጥፋልን። በእውነት ከትውልዱ ጭንቅላት ይደምስስልን። ሁለተኛ ምን እያለችው ነው? እንደፈለጉ መዋጥ፣ እንደፈለጉ መጥፋት፣ እንደፈለጉ ማዋረድ የክርስቶስን ስጋና ደም ይኸው ክብሩን ዝቅ አድርጋ ፈጥፍጣ ነው የነገረችው እኮ ለሰውየው። ማን? ጠንቋዩ። እሱን ነው ተግባራዊ ያደረገው። የክርስቶስን ስጋና ደም የሚያክፋፋ መንፈስ በኢየሱስ ስም ይወጋ። የሱ ንብ፣ የሱ ሰምና የሱ ማር የተገለበጠ ይሁን እንጂ የኢየሱስ ክርስቶስ ስጋና ደም፣ የኢየሱስ ክርስቶስ የጌታ ራት ክብር ያለው ሞቱን ትንሣኤውን የምንመሰክርበት በሰማይ በምድር የከበረ ምስክር ሊሆን የሚችል ለህይወታችን ለነፍሳችን ምስክር የሚሆን ስጋና ደም ነው። ለመዳናችን ምስክር የሆነ ነው። ከሱ በተቀበልን ጊዜ የክርስቶስን ሞትና ትንሣኤ የተከፈለልንን ዋጋ እንመሰክራለን። አረ እናንተ ሰዎች፣ አረ እንዴት አይነት ድፍረት ነው እየተሰራ ያለው? አረ እንዴት አይነት ክፋት ነው የሚከናወነው? እንደዚህ አድርጎ ሀብት ይበዛልሃል የሚል የጠንቋይ ትምህርት ቆማ ዣንጥላ ይዛ የምታነብ ቤተክርስቲያን ምንም አይመስላቸውም። ደንዟል በቃ። እሱ ቀሚሱን አዋራ እንዳይነካለት ከኋላ አንድ ዲያቆን ይሰብስብለት እንጂ ይሄ የተጠመጠመ እባብ ይዞ ሰው ፊት መቆም፣ በአርዌ ብትር እያለ ብርት እያለ የሙሴ በትር ነው እያለ ዘንዶ የተጠመጠመ ዘንዶ ከመስቀል ጋር አቆራኝታ የምትይዝ ቤተክርስቲያን እኮ ናት። እንደውም ትንሽ ልናገር፣ እሱን ጥንቆላ እኮ ነው በዘንዶ። በነገራችን ላይ ይሄ legend የሆነ ነገር አለ በኢትዮጵያ ኦርቶዶክስ ውስጥ የሚነገር፣ በመጽሐፍት ላይ በምን ላይ የምትመለከቷቸው። እኔም ይሄ የዘላለም ሕይወት ፕሮግራም ስጀምር አንድ ያሳየኋችሁ picture አለ። የተጠመጠመ እርስ በርሱ ተጠምጥሞ ያሉ ሁለት ዘንዶዎች ክብ ሰርተው መሃል ላይ የስላሴ ስዕል የሚሉትን ሶስት ሽማግሌዎች ያስቀመጡበትን ስዕል አሳይቻችኋለሁ ከዚህ በፊት ቪዲዮ ላይ አለ፣ ተመልከቱት። የጸሎት መጽሐፍት ላይ ሁሉ እነዚህ የተጠመጠሙ ዘንዶዎችን ታያላችሁ። እንትኑ ላይ ብቻ አይደለም፣ ይሄ ጳጳሳት የሚይዙት ዘንግ ላይ ብቻ ሳይሆን መጻሕፍቶቹ ላይ ሁሉ አሉ። ይሄ እኮ የረከሰ መንፈስ እኮ ነው። የረከሰ ምንድን ነው ታዲያ? ይሄ ልጅ በአፈ ታሪክ የሚነገረውና በስዕሎቿ ላይ ያስቀመጠችው ነገር ግን የሚመሩት ጭምር የሚያምኑበት ነገር ዓለም በዘንዶ ነው የተያዘችው፣ በሁለት ዘንዶች ነው ዓለም የተያዘችው ብለው ነው የሚያምኑት። እግዚአብሔር ምስክሬ ነው። ሲጠይቋቸው ለምንድን ነው ስዕል ላይ ዘንዶ ጠምጥማችሁ የምታስቀምጡት በሏቸው። ለምንድን ነው ጳጳሳት በሚይዙት እንጨት ላይ ይሄ golden የሆነ እንትን ላይ ለምንድን ነው የሚቀመጠው? ጳጳሳት ሲሾሙ እንደውም የሚሰጣቸው እሱ ነው። ከዛ ሲለወጥ ነው የምታዩት። ያ ጳጳስ መልአክ የሆነው ጳጳስ ሰይጣን ሲሆን ታዩታላችሁ። ወንጌል ሰባኪ የነበረው ጳጳስ ወንጀል ሰባኪ ሲሆን ታዩታላችሁ። ታምረ ማርያም አያስፈልግም ሲል የነበረው መነኩሴ ታምረ ማርያም አንባቢ ሲሆን ታዩታል። መንፈሱ ይለውጣችኋል። እዛ ላይ ከዛ በትር ጋር ከዛ ቆብ ጋር የሚሰጠው መንፈስ አለ። በቃ የተረገመ መንፈስ አለ። ሰውየውን ግልብጥብጡን ነው የሚያወጣው። ሌላ ሰው ሌላ ትላንት የተናገረውን ወንጌል የሚቃወም ሌላ ነገር ቆሞ ሲያስተምር ታዩታላችሁ። የመናፍስት አሰራር፣ የጥንቆላ መንፈስ በጌታ በኢየሱስ ስም የተወጋ ይሁን። አላወቁትም፣ ክርስቶስን አላወቁትም። ያለሽ መስሎሻል፣ ተበልተሻል፣ አልቀሻል አለ ሰውየው። በብድር የጨረሰውን ክምሩን እያየ ያለሽ መስሎሻል? የለም። ይሄ ትውልድ ያመልጣል። በጌታ በኢየሱስ ክርስቶስ ስም እናገራለሁ። አንድ ነፍስ ለወሬ ነጋሪ እንኳን አይቀርም። እግዚአብሔር ይህን ትውልድ ያስመልጣል። እግዚአብሔር ይህን ትውልድ ያሸሻል። እግዚአብሔር ይህን ትውልድ ወደ መንጋው ይጨምራል። እግዚአብሔር ሕዝቡን ያድናል። አውቀው ከሚያጠፉ መርዘኞች፣ ከዲያብሎስ ጋር ውልና ኪዳን ካቆሙ፣ ሽንት ሸንተው ደም አፍስሰው ከተዋዋሉ ጠንቋዮች ላይ ከእጃቸው እግዚአብሔር በጎቹን መንጭቆ አውጥቶ ለመንግስቱ ያደርጋል። ምንም የማያውቀው ምስኪን የሀገሬ ሕዝብ፣ ምስኪን የሀገሬ ገበሬ እግዚአብሔርን በማወቅ ይሞላል። ይሄ ደግሞ ጊዜው ነው። ይሄ ደግሞ አሁን ነው። ትላንትና ሲዋሽ የነበረበትን ነገር ዛሬ ላይ ንስሐ ገብቶ ካላስተካከለው፣ እግዚአብሔርን በማወቅ በመፍራት መመላለስ ካልቻለ፣ እግዚአብሔር ከእረኞች፣ ከጨቋኝ እረኞች እጅ እግዚአብሔር በጎቹን ያስለቅቃል። ጥንቆላና ክርስትና አንድ ላይ ሊሄድ አይችልም። ክርስቶስ ከቤልሆር ጋር ምን ህብረት አለው ይላል መጽሐፍ ቅዱስ ጳውሎስ ሲጽፍ፣ ምን ህብረት አለው? አረ በኢየሱስ ክርስቶስ ስም ላንብበው፣ እስቲ ላንብበው። ቅዱስ ጳውሎስ የሚለውን እስቲ ላንብበው። ምን ያህል የረከሰ አሰራር እንዳለ በቤተ ክርስቲያኒቱ ውስጥ የገባ። ጠንቋያ ስጋ ወደሙ ታዛለች። ጠንቋያ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14፣ ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 16 ያለውን አነበዋለሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና፣ ብርሃንም ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው ይላል። ከቤልሆር ጋር በእስራኤል ሀገር ይመለክ የነበረው ሌላው አምላክ ተብሎ ሲሰገድለት ሲሰዋለት የነበረ ቤልሆር ነው። ምን ህብረት አለው ክርስቶስ? እናንተ ሴቲቱ ጠንቋይ ናት። የክርስቶስ ስጋና ደም ጋር ምን ህብረት ኖሯት ነው የምታዘው? ሌላ የተያያዘ ሰንሰለት ከሌለ ማለት ነው። ሌላ የመናፍስት ቁራኝነት ከሌለ ማለት ነው። እዛ የሚቀርበው ስጋና ደም ጋር ሌላ የመንፈስ ግንኙነት ከሌለ በስተቀር፣ አስመስሎ ዲያብሎስ የሰዎችን ህይወት እያበላሸ ያለበት መስመር ካልሆነ በስተቀር እንዴት ሴቲቱ ከክርስቶስ ስጋና ደም ጋር ህብረት ልታረግ ትችላለች? ወጋው፣ አገኘው፣ የሰይጣንን ሐሳብ አንስተውም ይላል። ወይስ የሚያምን ከማያምን ጋር ምን ክፍል አለው? ምንም። ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እንዴት ነው የምታገጣጥሙት? አሁን ታቦት በዚህ ዘመን የለም፣ ጣዖት ነው። አሁን ጣዖት ነው፣ ታቦት አይደለም። በነገራችን ላይ ስሙንም አንሰጠውም። ጣዖት መቅደስ ተብሎ ሰዎች ቤተክርስቲያን ተብሎ በሚጠራ ስፍራ ሰዎች ተሰብስበው በሚያመልኩበት ስፍራ የጣዖት አሰራር፣ የስዕል፣ የቅርጻ ቅርጽ ይሄ አሰራር ምን መጋጠማ እንዴት አድርገህ ልታገጣጥመው ነው? ቤተክርስቲያኒቱ እኮ የተሸወደችው የማይገጣጠመውን ነገር ለመገጣጠም ስትሞክር እኮ ነው። ከእግዚአብሔር መንፈስ ጋር በአንድ ስፍራ ሊሆን የማይችል ቅርጻ ቅርጽ፣ ስዕል፣ የሆነ ታቦት፣ የሆነ አራት ማዕዘን ጣውላ፣ ሌላ ነገር የብልጭልጭ ልብስ አልብሳ ይሄን ስትሞክር እኮ ነው ከመስመር የወጣችው። ይሄን ስትሞክር ምን መጋጠም አለው? ምን መጋጠም? ምንም የለውም። እኛ የሕያው እግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። አሁን እግዚአብሔር የሚያድረው በእኛ ህይወት ውስጥ ነው። በእኛ ህይወት ውስጥ እንደዚህ አይነት የጥንቆላ አሰራርና የምናነበው መጽሐፍ መኖር የለበትም። እንደዚህ አይነት የረከሰ ታምረ ማርያም የሚባል መጽሐፍ፣ በአጋንንት ትምህርት የተሞላ መጽሐፍ በእኛ ህይወት ውስጥ መግባት የለበትም። ለምን? እኛ የማን ማደሪያዎች ስለሆን፣ የእግዚአብሔር መለኮታዊ ማደሪያዎች ስለሆነ። ስለዚህ ከማያምኑ ጋራ በማይመች አካሄድ አንጠመድም። አያምኑማ። ጠንቋዩንም ስጋ ወደሙንም አያይዞ ከሚያምን ሃይማኖት ጋር ምን ህብረት አለን እኛ? ምን አይነት አገልግሎት ነው የምናገለግለው? ያሳለፍኩትም ዘመን ይቆጨኛል። እሺ፣ እቺ ሴት ከነገረችው በኋላ ሰውየው ሄዶ ቤተ ክርስቲያን ቀጥታ ሄደ ማለት ነው።
አይገርማችሁ? ቀጥታ ቤተክርስቲያን ሄዶ ስጋውን ደሙን ተቀበለና ቀስ ብሎ ይዟት ወጣ። ይዟት ወጣና ከአፉ አውጥቶ ንቡ ባለበት ቦታ ላይ በንብ ማነቢያው ቀፎ ውስጥ ያንን አስቀመጠው ይላል። ህብስት ያው ከስንዴ የሚሰራ ህብስት ነው፣ ዳቦውን ማለት ነው። ከአፉ አውጥቶ ሲጀመር ሳያምን የተቀበለው ዳቦ ነው እንጂ ስጋና ደም ተብሎ አይጠራም። ምስኪን ነው። የለም፣ ለማያምን ሰው ከየት መጥቶ ነው የክርስቶስ ስጋና ደም? ሞቶልኛል፣ ተሰቅሎልኛል ብሎ ለሚያምን ሰው እኮ ነው ህብረት የሚፈጥርበት ከእግዚአብሔር ጋር። ካልፈጠረበት፣ ካላመነ፣ ወንጌል ካላወቀ፣ ዳግመኛ ያልተወለደ ሰው ከሆነ፣ born again ካልሆነ ዳቦ ነው እኮ። ዳቦ ይዞ ሄዶ ለንቦቹ ጣል አረገላቸው ቢል አይሻልም? የክርስቶስ ስጋና ደም ከሚል እዚህ ላይ ምን መዘበራረቅ ያስፈልጋል? ዳቦውን ይዞ ሄዶ አስቀመጠው ቢል ይሻላል። ጠንቋይ የምታዘው መቼም የክርስቶስ አያስቀርባትም። ሃሌሉያ! አያስቀርባ። የአጋንንት መንፈስ የመራው ሰው እዛ ጋር ይወድቃል ሲደርስ። እውነት ቢሆን ኖሮ ተንፈራፍሮ እዛው ነው ድፍት የሚለው። ከተጸለየለት በኋላ ነው የሚነሳው። ንስሐ ከገባ በኋላ ነው ቀና የሚለው። በቃ ቢያምን ኖሮማ እንደዛ ነበር። ዳቦውን አንስቶ ከአፉ አውጥቶ ንቦች ውስጥ አስቀመጠው ቢል ጸሐፊው፣ እኔ ምን አስነበበኝ ይሄንን? ምን እንዴ፣ እውነት ነው፣ ዳቦውን ነው የሚለው። በቃ እንደፈለገ እያወጣ እየተፋ ከዛ በኋላ እንትን የሚል ከሆነ ይሄ አይደለም እንዴ። ሲጀመር አላመነማ። ሰውየው እኮ ቢያምን ነው፣ ስላመነው ነገር እኮ ነው ሊናገር። አያምንም። ጠንቋይ ቤት ቢሄድ፣ ገንዘብ ለማግኘት ለአጋንንት የሚያጎበድድ የሚያፈነድድ ሰውዬ ስጋና ደም ተቀበለ ይባላል እንዴ? ደፋር አይባልም። ዳቦ ገምጦ ወጣ በለው በቃ። ከዛ በኋላ ሄዶ አስቀመጠው። ካስቀመጠበት ከዚያ እልፍ ብሎ አንድ ሰዓት ያህል ቆየ ይላል። ለአንድ ሰዓት ነው ደግሞ የቆየው። ተመልሶ ሁለተኛ መጣ። ስጋውን ካስቀመጠበት ከዚያ ቀፎ ውስጥ እጅግ ፍጹም ብርሃንና የእመቤታችን ስዕል በዚያ ቀፎ ውስጥ በንቦች መካከል ተቀምጦ አየ። እነዚህ ሰዎች ስዕል ይወዳሉ በጣም። ይኸው ድመት ሁልጊዜ የሚታያት አይጥ ነው አሉ። ሁልጊዜ የሚታያት የምትወደው ነገር ነው። በጣም ነው የሚገርመኝ። ሁሉም ነገር ውስጥ ስዕል ነው የሚታያቸው። ሁሉም የንብ ቀፎ ውስጥ አሁን ከዛ ዳቦ ውስጥ ስዕል ወጣ። ስዕል ነው የሚታያቸው። በየቦታው በየሆነ ነገሩ ስዕል ነው። የማርያም ስዕል በዚህ ጋር ወጣ፣ የሆነ መስቀል ከሰማይ ወረደ፣ የሆነ እንትን መጣ። ለተክለ ሃይማኖት ቆብና መስቀል ከሰማይ ወረደላቸው ምናምን። እዛ ሲሰፋ ሚካኤል ቁጭ ብሎ ሲሰፋ ይታያችሁ። እንግዲህ እንዲህ አይነት የነቀዘት ምን አይነት አመለካከት ነው? ምን አይነት ሰው ወንጌል ከተማረ በ21ኛው መቶ ክፍለ ዘመን ብዙ ነገሮችን ማመዛዘን በሚቻልበት ዘመን ሰው እንደዚህ አይነት ሽወዳ እንዴት ይሸወዳል? ስዕል ታየ፣ ስዕል ወጣ። አሁን ይሄ ደግሞ ሌላ ምንድን ነው ዓላማው? የማርያም ስዕል ሰዎች እንዲወዱ በየቤቱ እንዲሰቀል። የለም፣ በየቤቱ እንዲሰቀል እኮ ነው። የማርያምን ስዕል እንዲያመልክ ሰው። ለምን በቃ በቁርባኑ ውስጥ ስዕሉ ወጣ ሲል ቁርባኑ ከማርያም እኩል፣ ማርያም ከቁርባኑ እኩል ትይዩ በቃ እንዲታይ፣ በቃ የማርያም ክብር ከፍ ማድረጉ ነው በሱ ቤት። አቤት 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 እንዴት እንደተሸወደ ወጋ። ታስተያያለህ እንዴ ከክርስቶስ ጋራ? ድንግል ብትጸንሰው በሆዷ ብትታቀፈው በክንዷ በስጋ ቢራብ ቢሰቀል አምላክ ነው ክብሩ የማይጎድል የሚል ግጥም አለኝ በፊት የዘመርኩት። ድንግል ብትጸንሰው በሆዷ፣ ይኸው ፈጣሪዋን ነው የጸነሰችው። መጽሐፍቶቹንም አንብቡ። የጸነሰችው አምላኳን ነው። በምንም ታምር ከአምላክ ጋር አትነጻጸር። አምላክን መውለድ ሌላ ጉዳይ ነው። አምላክ መሆን ሌላ ጉዳይ ነው። የሚያነጻጽር መንፈስ ነው ቤተክርስቲያኒቱን የተጠጋት የተዋሃዳት ያ መንፈስ ነው። አዎ፣ ሲጀመር ምን ብለው ስለሚያምኑ ነው ይሄንን የሚያደርጉት የሚለውን እናየዋለን። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ከሷ ነው ሁሉ ነገር ምንጩ እሷ ናት ብለው ስለሚያምኑ፣ የመንፈስ ቅዱስን አሰራር በሙሉ ስለካዱ ተዋሃደ ብለው ስለሚያምኑ ያንን ነው። ስጋ አዘጋጀልኝን ምን ልታደርገው ነው? ስጋ አዘጋጀልኝ ሲል የገዛ ስጋውን ይዞ መጥቶ በማርያም ማህፀን ያደረውን ጌታ ስጋ ቦጭቆ ደም ቦጭቆ ወሰደ ምትል እያልክ የምታስተምረው ምን አይነት ትምህርት ነው? ምን አይነት ግራ የገባው ትምህርት! በምን አይነት ትምህርት ውስጥ እንደኖርን እንዴ! ታዲያ እንዴት ጥንተ አብሶ አልነበረበትም ክርስቶስ? የሰው ስጋ ይሄ የአዳማዊ የሆነው ያ እኮ በሴትና በወንድ ግንኙነት የወንድ ዘርና የሴት ዘር ተገናኝቶ የሴት እንቁላል ተገናኝቶ የሚፈጠረው ሰው ነው፣ ተራ ሰው ነው። ኢየሱስ በመንፈስ ቅዱስ ነው የተጸነሰው። እንዴ ከማርያም ቦጭቆ ደም ስጋ አጥንት ምናምን ሰብሰብ አድርጎ የሰራው ማንነት የለም፣ የለም። ሲጀመር የማርያም ስጋ ነው ብለው ነው የሚያምኑት። ይሄ ራሱ ታምረ ማርያም የሚባለው መጽሐፍ የምንቀበለው የማርያምን ስጋ ነው፣ የምንጠጣው የማርያምን ደም ነው ብሎ ነው የሚያስተምረው። ሌላ ቀን አነብላችኋለሁ። ጌታ ምስክሬ ነው። እንደዚህ ብለው ነው የሚያስተምሩት። ይኸው እነ ሊቀ ሊቃውንት ዕዝራ የሚባሉት እዛ ጎንደር ቆሞ የሚያስተምሩት ሰዎች ጥምጥማቸውን ተራራ አሳክለው የቆሙት አስራት የተሰጠችው ለማርያም ነው ኢትዮጵያ እያሉ የሚደሰኩሩ ሰዎች ይሄንን ነው የሚያምኑት። የማርያም ደምና የማርያም ስጋ ነው የሚሉት። እንዴ እንዴት አይነት አሰራር ነው! ስለዚህ እኮ ነው ተአምረ ማርያም ላይም ያለው concept ስታዩ ከስዕሉ ውስጥ የማርያም ስዕል ወጣ ሲል ይሄንን concept ነው የሚያሳየን። ይሄንን ነው እነሱ የሚያምኑት። እንደዚህ ነዋ። አንተ የማርያምን ደም መቀበል ትችላለህ። እኔ የምቀበለው የጌታ ስጋና ደም ነው። ሃሌሉያ። እኔ ስቀበል የምመሰክረው ሞቱንና ትንሣኤውን ነው እንጂ ማርያምን አይደለም የምመሰክረው። እግዚአብሔር ያፍርሰው በእውነት ይሄ ትምህርት ብለው ይሄንን መጽሐፍ ብለው ይሄንን እምነት ብለው የሚያስተምሩ ሰዎች ይቀጡበታል። በተለይ ቃሉ ከተነገረ በኋላ አልሰማሁም ማለት አይቻልም። ሰምተሻል፣ ሰምተሻል። ለፍርድህ ነው የምትሰማው። ምንም የማያውቁ ህፃናትን ማገናዘብ የማይችሉ ህፃናትን እንዴ የጌታ እራት ተብሎ ቁርባን ተብሎ ገና የ3 የ6 ወር ህፃን ምናምን ማቁረብ በቃ ተቆራኝቶት ነው የሚያድገው። እንደዚህ አይነቱ አመለካከትና አስተምህሮ ተቆራኝቶት ከልጅነቱ ያድጋል ማለት ነው። ትክክል ያልሆነ ትምህርት የማርያም ስጋና ደም እየተባለ ማታምነው ከሆነ ጠራርጋ አስወጣ። ምታምን ከሆነ ግን ይዘው ቆይ፣ መጨረሻ ላይ ከጌታ ጋር ትነጋገርበታለህ። ስለዚህ ከስዕሉ ስዕሉ ወጣ ይለናል። እኔ እንደው እንደዚህ አይነት ነገር ሰምቼም አይቼም ማለት የውሸታቸው ጫፍ የውሸታቸው ጫፍ የላም በረት እያላችሁ መስማት ነው። በንቦች መካከል ተቀምጦ አየ። በደረቷም ከፀሐይ ከጨረቃ የሚያበራ ልጅ ታቅፋ ነበር። የሚገርማችሁ የሚታያቸው ታቅፋ ነው። ታቅፋ ነው። ኢየሱስን አቅፋ። አሁን ያ ነገር የሞቱና የትንሣኤው ነው። ከቀራንዮ ጋራ ነው የሚገናኘው። ስዕሉም ከተሳለ ምናልባት የጌታ የስቅለቱን ጊዜ የሚያስታውስ መከራው የሚያስታውስ ስዕል ሊታያቸው ይችላል እንጂ ልደቱ ላይ ወርዶታች ምንድነው ያለው ክርስቶስ? ይህን በምታደርጉበት ጊዜ ሞቴን ትናገራላችሁ፣ ሞቴን ታስባላችሁ፣ ትንሣኤንም ትመሰክራላችሁ ነው ያለው። ከሞቱ ጋራና ከትንሣኤው ጋራ የተቆራኘ ነው እንጂ ከልደቱ ጋራ እንዴት ነው የሚያቀራርቡ? በቃ እናትና ልጁ የሚል concept አላቸው። እናትና ልጁ የተመሰገኑ ይሁኑ። የጅምላ አምልኮ የጅምላ። ስለዚህ ይሄ ነው የሚገርመው። የዲያቆኑና የቄሱ ያውቃሉ የሚባሉት መጀመሪያ ዲያቆኑ ሄዶ አየና ፈርቶ ተንቀጥቅጦ መጥቶ ለቄሱ እውነት ነው ስዕል አለ እዛ ውስጥ ብሎ ነገራቸው። ጸሐፊው ግን በጣም ጎበዝ ደራሲ ነው። የቄሱ ነው የሚገርመው። ገና አላየም እኮ እሱ ሄዶ ገና አላየም። ደውል ደውሎ ህዝብ ጠራ። አሁን በዚህ ዘመን በፌስቡክ አስነገረ እንደማለት ነው። በዩቲዩብ በቃ ህዝቡን ተሰብሰቡ ተሰብሰቡ፣ ተአምር ተአምር ተአምር። ምንድን ነው? ከንብ ውስጥ የማርያም ስዕል ወጣ። እሱ ጠንቋይ ቤት እንደሄደ እኮ አላወቀም ህዝቡ። ከጠንቋይ ቤት ሄዶ እንትን እንዳላላ ሆ እያለ መጣ። የሀገሬ ሰው ሆ እያለ መጣ፣ ተሰበሰበ። ሲታይ እዛ ውስጥ ደግሞ እንትን አለ ይለናል። በቃ ስዕሉ አለ ይለናል። በሉ ይሄ ትልቅ ተአምር ነው። ያቺን ስዕል እንዴት እንደወጣች ባናውቅም ማን እንዳስቀመጣት መገመት አያቅተንም ከሆነም ማለት ነው። እንዲህ አይነት ድራማ ሰው ላይ መጫወት ምንድን ነው? አሁን እዚህ ወላይታ አካባቢ ባለፈው በጣም በሚያሳዝን ሁኔታ እግዚአብሔር ምስክሬ ነው፣ በጣም አዝኛለሁ። እንደውም በጣም ወንጌል ያውቃሉ የሚባሉ ጳጳስ ናቸው። መስቀል ወረደ፣ ደን ውስጥ ተገኘ መስቀል ተባለ። መስቀሉ መርካቶ የሚገዛ ጎልደን፣ ይሄ ከግሪክ ሀገር የሚመጣ፣ ከግሪክ ሀገር እያስመጡ የሚሸጡት ዲያቆናት በቅዳሴ ሰዓት የሚይዙት መስቀል ነው። እሱ መስቀል እንትኑ መጾሩ ሳይኖር፣ ይሄ እንጨቱ ሳይኖር ከስር ይሰካበታል። እሱ ሳይኖር ለብቻው ነው መስቀሉ ተገኘ የተባለው። እንዴ ጳጳሱ በመኪና ሄደ፣ ሰው በመኪና ሄደ፣ ኡ ተባለ። አንድ ማህበር አለ፣ ቸብቻቢ ማህበር፣ ጎበዞች፣ በቃ ይሄ ገንዘብ ቢዝነስ አሰራር ላይ በጣም ጎበዝ የተካኑ፣ በእውነት እጣን በመሸጥ፣ ጧፍ በመሸጥ፣ ዣንጥላ በመሸጥ መደብር ያደረጓት ቤተክርስቲያኒቱን ማለት ነው። ባለመደብር ማህበራት አሉ። ወዲያው አንደኛው ፎቶ ያነሰዋል። ፎቶ ጳጳሱ ይዞት፣ የሆነ ሰው ይዞት መሬት ላይ ሆኖ በደንብ አቀነባብሮ ፎቶ ይወጣና 5 ሚሊዮን ኮፒ በላይ ነው የተሸጠው እኮ ፎቶ ብቻ። እዚህ ወላይታ ውስጥ ወደ ከምባታና ወላይታ አካባቢ ማለት ነው። ቦታውን በትክክል አላስታውሰውም። በፌስቡክ ሁሉ ተለቆ በቃ የገረመኝ የሰው አይደለም፣ ቀሚሱን እየጎተተ የሄደው ጳጳስ ነው የሚገርመኝ። እዛ ድረስ ሄዶ መስቀል ወረደ ከሰማይ ብሎ የተናገረው ጳጳስ ማለት ነው። ትዝ ይላችሁ እንደሆነ ይሄ በደንብ ሲነገር የነበር እንዴት እንደሚያሳዝን ይሄ ህዝብ። መቼ ነው ይሄ ህዝብ ወደ ወንጌል እውነት የሚመጣው? ክፉና አመንዝራ ትውልድ ምልክትን ይሻል ተብሎ እንደተጻፈ እዚህ ቦታ እንዲሆነ ሲባል ግር ብሎ ባንዲራ አድርጎ መኪና ላይ መሮጥ። እዚህ ቦታ የሆነ አንተ በህይወት ኢየሱስን የምትለማመደው መቼ ነው? አንተ በህይወት ፈውስ የምታመጣው መቼ ነው? ጸልየህ ከእግዚአብሔር ጋር የምትገናኘው መቼ ነው? እንዴ በጣም ተንኮለኞች፣ በጣም በጣም ስንት ስንት ድራማ የሚሰሩ ናቸው። ስንት ድራማ በቃ ልክ አንድ ሰውዬ ሲያጫውቱን በጥምቀት በዓል ሁል ጊዜ በሬ ያስለመዱ ሰውዬ አሉ እና እሳቸው ቤት ጋር ሲደርስ ሰው እየተጓዘ ታቦቱን ይዞ ልክ እዛ እሳቸው ቤት ላይ ሲደርስ በሬ ይታረዳል። በቃ እዛ ካህናቱ ታቦቱን እንትን ብለው ምን ብለው እዛ ጥምቀተ ባህር ይጨራርሱና መጥተው ጠጃቸውን ጥሬ ስጋው ምኑን ምኑን ይበላሉ። እዛ ገብተው ሰውየው አስለምደዋል በየዓመቱ ግን ያውቋቸዋል። ካህናቱን አሳምረው ሰውየው ያውቋቸዋል። ሀብታም ናቸው፣ የተፈሩ ናቸው። በኋላ አንድ ቀን በሌላኛው የጥምቀት በዓል ዕለት ቢጠብቁ በሬ አይታረድም። ሰውየው የላቸውም። የዛን ቀን በቃ ፎርሸዋል ማለት የለም፣ በሬ የለም። በኋላ ቄሶቹ ይጠቃቀሱና ቁም ይሉታል። ታቦት የያዘውን ሰውዬ ማለት ነው። አንዱን ቄስ በል ቁም፣ ቁሙ አልንቀሳቀሳለን እንላለን እኛ በሬው እስከሚመጣ ድረስ ምናምን ብሎ ለምዷላ። የለመደች ጦጣ ሁልጊዜ ዛፍ ላይ ትወጣለች አሉና ልክ ቢያያቸው ሰውየው መጡና ጠይቁ፣ ምንድን ነው ምን ሆናችሁ ነው ብሎ አይ አልሄድ አለ አልንቀሳቀስ አለ፣ ምናልባት ያስለመዳችሁት ነገር አለ እዚህ አካባቢ ብለው አንደኛው ቄስ ይጠይቃሉ። ቆይ መጣው ይሉና መቋሚያቸውን ይዘው መጡ አሉ። ሰውየው ሀብታም ናቸው። መቋሚያቸውን ይዘው መጡና ታቦቱን በክህነት ያለፉ ሰው ናቸውና ያውቋቸዋል። አንዴ ታቦት የተሸከመውን ቁርጭምጭሚቱን በዛ መቋሚያ ጫፉ ላይ ብረት አለው። አንዴ ቋ ሲያደርጉት እንደውም እንደዛ ቀን ፈጥኖ ሄዶ አያውቅም። ህልም ምን ያለው በቃ በደንብ አድርጎ በቃ ቶሎ ወደ ቤት የለመደ ጦጣ በሬ የለመደ መንፈስ በኢየሱስ ስም ይወጋ ይወጋ። ጥሬ ስጋ የለመደ ጠጅ የለመደ መንፈስ በኢየሱስ ክርስቶስ ስም ህዝብ ላይ የሚቀልድ መንፈስ፣ ይሄንን ምስኪን ህዝብ መጫወቻ ያደረገ መንፈስ ወጋለው በኢየሱስ ስም የተወጋ ይሁን። ምድሪቱ ለክርስቶስ ተላልፋ ትሰጣለች። ህዝቡ መቀለጃ አይሆንም። የእግዚአብሔር ክብር የሚያርፍበት ህዝብ ነው። ክርስቶስ ደም ያፈሰሰለት ህዝብ ነው። ያንተ ማሟረቻ አይደለም፣ ያንተ መቀለጃ አይደለም። እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ። ቁርጭምጭሚቱን አንዴ ሲሉት ተነስቶ በረራ። በቃ ይሄው ነው ዋጋው። በቃ ይሄው አልሰማ ያለ እንደዚህ ነው። በደንብ ይሄንን ስለለመዱ ነው ከጥንቆላው ከምኑ ጋራ የተሟረተ ሟርትና የጥንቆላ አሰራር ቆሞ መጽሐፍ ታምረ ማርያም ብሎ በዜማ ታምርኪ ብዙ ዘአልቦ ፍጻሜ እያለ ፍጻሜ ለሌለው ታምርሽ ሰላም እላለሁ እያለ የሚዘባርቀው ለምዶ ነው። መብላት መጠጣት የለመደ ሆዱ ነው አምላኩ። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ለክርስቶስ ሳይሆን ለራሳቸው። ስለዚህ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ተነስተዋል አለ። ለእንጨቱ አይደለም፣ ክርስቶስ በመስቀል ላይ ለፈጸመው ለዛ ውለታ ምቀኛ የሆነ መንፈስ ተነስቷል በትውልዱ ላይ። ቄሱ ሰብስቦ አመጣ ህዝቡን። ከዛ ደግሞ የሚገርመው ወደ ታቦት ወደ ቤተ መቅደስ ውሰዱት አለ። ከነንቡ ይሄ ምልክት የለመደ ህዝብ ከዮናስ ምልክት በቀር ለማንም ምልክት አይሰጠውም አለ ክርስቶስ። ሲጠይቁት እኮ ዮናስ በባህር ልብ ውስጥ 3 ቀን 3 ሌሊት እንዳደረ በሶስተኛው ቀን እንደተተፋ ከዚህ በቀር ምልክት አይሰጠውም። ያ ማለት እኔ 3 ቀንና 3 ሌሊት በመቃብር አድራለሁ፣ በሶስተኛው ቀን እነሳለሁ። ከዚህ የሚበልጥ ምልክት ምን ትፈልጋለህ ነው የሚል ክርስቶስ። ምንድን ነው የምትፈልገው? አሁን በፕሮቴስታንቱም ዓለም በእውነት ወንጌል ገባቸው፣ ተምረዋል፣ የእግዚአብሔርን ቃል የሚመረምሩ ናቸው ተብለው የሚታመኑ ሰዎች ምልክት ሩጫ፣ ነብይ ከሌ ተነሳ ሩጫ፣ ነብይ ከሌ የእግዚአብሔር ሰው ከሌ ጋር ሩጫ። እንዴ ከኢየሱስ ክርስቶስ እንዴ በወንጌል ከምናነባው እውነት በላይ ወገኖቼ በዚህ ዘመን ምን አይነት ምልክት ነው የምትጠብቁት? እስቲ ንገሩኝ። ምን አይነት ምልክት ይሰጠን? ከሰለሞን የሚበልጥ በዚህ አለ። ከዮናስ የሚበልጥ በዚህ አለ። ከሙሴ የሚበልጥ በዚህ አለ። ከአብርሃም የሚበልጥ በዚህ አለ። ከነቢያት የሚበልጥ በዚህ አለ። ከደቂቀ ነቢያት የሚበልጥ በዚህ አለ። አባቶች ተብለው ከሚጠሩት በላይ የሆነ ኢየሱስ አለ። ከዚህ በላይ ምልክት ምን ይምጣል? ከዚህ በላይ ምልክት ከየት ይገኝ? ከሰማይ ወረደ፣ ከመሬት ፈለቀ፣ ከጎን ወጣ፣ ከግድግዳ ወጣ እያለ የሚናገር ታሪክ ለመስማት የምትንገዋለል ህዝብ፣ ኢየሱስ የምልክቶች ሁሉ የበላይ ነው። ሌላ ምልክት የለም። ከትንሣኤው የሚበልጥ ምልክት ከየትም አይመጣም። ከየትም ሙታን ሊነሱ ይችላሉ። ሽባ ሊተረተር ይችላል። ጎባጣ ሊቀና ይችላል። እውራን ሊበሩ ይችላሉ። ደንቆሮ ሊሰማ ይችላል። ለምጽ ሊፈወስ ይችላል። እጅ ሊቀጠል ይችላል። እግር ሊቀጠል ይችላል። ሰዎች ከበሽታቸው ከHIV ወይ ከካንሰር ከተለያየ በሽታ ሊፈወሱ ይችላሉ። እነዚህ ሁሉ ምልክቶች ከክርስቶስ ክርስቶስ በራሱ ሰርቶ ካሳየን 3 ቀንና 3 ሌሊት በመቃብር አድሮ ከዛ በኋላ ሞትን ድል አድርጎ ከተነሳበት ከዚህ ሁሉ በላይ የሚበልጥ ምንም ነገር የለም። ከትንሣኤው የሚበልጥ ምልክት ለዚህ ህዝብ አይሰጠውም፣ አይሰጠውም። ከየት ይምጣ? ቀፎውን ተሸክመው ወስደው በታቦቱ ላይ ያኖሩት ዘንድ አዘዘ። ያችንም ስዕል አውጥቶ በመንበሩ ላይ አስቀመጣት። ተገኝቶ ነው ስዕል ቀፎ ውስጥ ተገኝቶ ነው ለመስቀል እንዴትም ይገኝ እንጂ አምጥቶ ነው እዛ የሚደረድረው። በቃ ይሄ እኮ ነው። ይሄ እኮ የቤተክርስቲያኒቱን አሰራር እኮ ነው የሚያሳየን እኮ። ቤተክርስቲያኒቱ ቀለል ባለ መንገድ ስዕል ወድቃ ስታገኝ ብድግ አድርጋ ታቦት ላይ የምታስቀምጥ እንደሆነች ነው የሚያሳየን። ከታቦት ጋራ ከእንትን ጋራ ሲጀመር ታቦትም የለም። በዚህ በአዲስ ኪዳን አንተና እኔ ነን ታቦት፣ አንቺና እኔ ነን ታቦት። እግዚአብሔር የሚያድረው በእኛ ውስጥ ነው። ሃሌሉያ። እቃቃ ይቁም ይቁም እቃቃ። አቤት እግዚአብሔር ይሄንን ያፈረሰ ቀን፣ አቤት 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 መንፈስ በእውነት ይሄንን የናደው ቀን እንደለመድከው ወሻንጣ ትሸከማለህ እንጂ ከመረረ የዛን ቀን ከእግዚአብሔር ጋር አትነጋገርም። አቤት እግዚአብሔር ይህንን ያፈረሰ ቀን፣ አቤት እግዚአብሔር ክብሩን የገለጠ ቀን፣ አቤት ይህንን ደንዳና መሪ ልቡን እየለወጠ ይሄንን ኮተትና ቅራቅንቦ ጠራርጎ ያስወጣ ቀን። ደስ ካለ ሻንጣህን ተሸክመህ ዙር። ከዛ በኋላ የለም። እግዚአብሔር እንደሚያደርገው ነው እየተናገርኩ ያለሁት። አይመስልም አይደል? አይመስልህም? መቼም አይሆንም፣ ታብዳለህ ገና ብላችሁ የምትናገሩ ያኔ እንነጋገራለን። እግዚአብሔር ይገለብጠዋል። ታቦቱ ጣዖቱን ገልብጦ ዳጎንን ገልብጦ ከላዩ እንደተቀመጠው ይቀመጣል። እግዚአብሔር በብሉይ ኪዳን ታቦትን ሲሰጥ የስርየት መክደኛው ነው ከላይ ይሁን ያለው። አሁን በዚች ቤተክርስቲያን ይሄንን መጽሐፍ በምትቀበለው ቤተክርስቲያን ውስጥ ንብ ነው ከላይ የሚቀመጠው። ንብ ማነቢያ የንብ ቀፎ አምጥቶ አስቀመጡበት። በቃ ላዩ ላይ የመጨረሻው ደረጃ በቃ ይኸው የንብ ማነቢያ ቀፎ፣ የንብ ቀፎ ከነእንትኑ አምጥተው ንብ ማራገፊያ የስርየት መክደኛ አስቀምጣለሁ ሙሴ። የንብ መክደኛ፣ የንብ መክደኛ፣ የንብ መክደኛ አስቀመጡበት። እዚህ ላይ የምናየው ምንድን ነው? የክርስቶስን ስጋና ደም ማክፋፋት ነው የምናየው። እሱን ማንበብ እፈልጋለሁ። እግዚአብሔር ይገስጸው ይሄ መንፈስ። የመጀመሪያው ራሱ ክርስቶስ ስጋውን ደሙን አክብሮ ለሐዋርያት መታሰቢያ አድርጎ እንደሰጣቸው የሚያሳየውን ክፍል አነብና ቀጥሎ ወደ ጳውሎስ መልእክት እሄዳለሁ። በዚያን ጊዜ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሲበሉም ኢየሱስ እንጀራን አንስቶ ከባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱንም እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አለ። ይሄን ስርዓት ለቤተ ክርስቲያን የሰጠው ማን ነው? ኢየሱስ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 22፣ የሉቃስ ወንጌል ምዕራፍ 22 ላይ ደግሞ እንደዚህ ይላል። ሰዓቱን በደረሰ ጊዜ ቁጥር 14፣ 22:14 የሉቃስ ወንጌል። ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግስት ሲፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋውንም ተቀበለ፣ አመስግኖም ይህንን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግስት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። በማዕድ ከኔ ጋር ናት፣ ነገር ግን አሳልፎ የሚሰጠኝ እጅ በማዕድ ከኔ ጋር ናት። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አሳልፎ ለሚሰጥበት ለዚያ ሰው ወዮለታል። ለመታሰቢያዬ እንዲሆን ሞቴንና ትንሣኤን እንድትናገሩ ይህን ሰጥቻችኋለሁ ነው የሚለው። ስርዓቱን የሰራው ማን ነው? መድኃኒታችን ኢየሱስ ክርስቶስ። ቤተ ክርስቲያኒቷ ግን የቃልቻና የጠንቋይ መቀለጃ አድርገዋለች። በምን መሰረት? በተአምረ ማርያም መጽሐፍ መሰረት። ጳውሎስ ይህንን ጌታ የሰራውን ስርዓት ለቆሮንቶስ ቤተክርስቲያን ሰዎች በጣም በጣም ማስጠንቀቂያ በተሞላ መልኩ ሲናገራቸው እንመለከታለን። አንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ይላል፣ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይቅርታ ይቅርታ ምዕመናን። እሺ፣ ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 32 ያለውን አንብቡት። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ነው። ስለዚህ ሳይገባውም ይሁን ሳይገባውም ይሁን የጌታን ስጋና ደም የሚቀበል ያለ ዕውቀት ወይም ደግሞ ያለ ክብር የሚያደርገው ሁሉ ይቀጣበታል ነው፣ ዕዳ አለበት። ምን አይነት ዕዳ እንደሆነ አስተውሉት። ማንም ሊከፍለው አይችልም።
ክርስቶስ ዋጋ የከፈለበት ስጋና ደምን ማንም ከክርስቶስ በላይ ዋጋ ከፍሎ ለዛ ዋጋ የሚሆን ሊከፍል የሚችል ማንም የለም። ያ ማለት አይድንም ማለት ነው። አይጸድቅም ማለት ነው። የእግዚአብሔርን መንግስት አይወርስም ማለት ነው። ስለዚህ ይሄንን በክርስቶስ ስጋና ደም ላይ የሚቀልድ መጽሐፋችሁን አውጥታችሁ እንድታቃጥሉ በእግዚአብሔር ስም እጠይቃለሁ። ዕብራውያን ምዕራፍ 10 ከቁጥር 28 ጀምሮ ያለውን ላንብብ። ንቀት ነው። ይሄ ንቀት ስለሆነ ንቀታቸውን እንደዚህ እያደረጉ ነው። ከንብ ቀፎ ጋር ንቀታቸውን ነው የሚያሳየው። በአጠቃላይ አላስተካክልም ካለች ቤተክርስቲያኗ ይሄንን መጽሐፍ ንቀቷን ነው የሚያሳየው። ለማ ለክርስቶስ ስጋና ደም ለከፈለው ዋጋ ንቀቷን። እንዲህ ይላል፣ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የሙሴን ሕግ በንቀት ማለት ነው። አልፈጽምም ብሎ ሚዘልፍ ሚሳደብ ቢኖር ያንንም ሲያደርግ ሶስት ሰዎች ቢያዩትና ቢመሰክሩበት በድንጋይ ተወግሮ ወዲያው ነው የሚገደለው፣ ይሞታል። የሙሴን ሕግ የናቀ ሰው አስምሩበት። የሙሴን ሕግ የናቀ ሰው አይደለም የክርስቶስን ስጋና ደም፣ የሙሴን ሕግ የናቀ ሰው ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ ይሄ አይደል እንዲህ አሁን እያየን እያነበብን ያለነው? እንደ ምናምን ጠንቋያ አውጥተህ ከአፍህ ወጥተህ ድፋው ትፋው ስትለው የሚያደርግ፣ ከዛ ይሄ ታምር ነው ብለው መልሰው ወዴት ወሰዱት? ወደ ቤተ ክርስቲያን ውስጥ ወሰዱት። ይሄ እኮ የጠንቋዩዋ መንፈስ የሰራው የተሰወረ የአጋንንት አሰራርና የጥንቆላ አሰራር ከቤተ ክርስቲያኒቱ ጋርና ከክርስቶስ ስርዓት ጋር ተዋሃደ ማለት ነው። በጣም አደገኛ አካሄድ ነው ወገኖቼ። በጣም አደገኛ ኃይለኛ የሆነ አካሄድ ነው። ይሄ የሰይጣን ተንኮል ነው። ይሄንን ነው የምታነቡት ማለት ነው። ይሄን የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? የበለጠ ክፋት የበለጠ ቅጣት ይጠብቀዋል። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ብድራትንም እኔ እበቀላለሁ ነው የሚለው እግዚአብሔር። እበቀላለሁ፣ በቀል የኔ ነው። ዛሬ እያላገጠ ሊኖር ይችላል፣ እግዚአብሔር ይበቀለዋል። ደግሞ ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። አራት ነጥብ። በእግዚአብሔር ፊት በእግዚአብሔር እጅ መውደቅ በጣም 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 አስፈሪ ነገር ነው ቤተክርስቲያኒቱ እያደረገች ያለች ወገኖች። ወደ ህሊናችሁ ተመለሱ። እናንተ አባቶች፣ እናንተ ጥቁር የምትለብሱ ሽማግሌዎች፣ እግዚአብሔር ቦታና ጊዜ የሰጣችሁ ቤተክርስቲያንን እንድትመሩ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ። ለራስህ ተጠንቀቅ፣ ተጠንቀቅ። እግዚአብሔር ይፈርድብሃል። እግዚአብሔር ይፈርድባችኋል። እንዲህ አይነት ሟርት ነው ቤተክርስቲያን ውስጥ እንዲነበብ እያደረክ ያለ። እንዲህ አይነት ከየትም አላመጣሁትም። አቅፈ ከተቀመጥከው መጽሐፍ ውስጥ ነው እያነበብኩ ያለሁት። ሰዎች ታዘቡ፣ ክርስቲያኖች፣ ኦርቶዶክሶች፣ ሴቶች፣ ወንዶች፣ እናቶች፣ አባቶች ይሄን መልእክት የምትሰሙ ይሄ መልእክት ለእናንተ የመጣ ነው። እግዚአብሔር እየተናገራችሁ ነው ያለው። እግዚአብሔር እየተናገራችሁ ነው ያለው። በእግዚአብሔር በአስፈሪው በእግዚአብሔር እጅ መውደቅ እጅግ ያስፈራል። ከዚህ ርኩሰት ጋር አትተባበሩ፣ አትተባበሩ። No በሉ። አምልጪ፣ አምልጥ። ወደ ኢየሱስ፣ ወደ ቃሉ፣ ወደ መንፈሱ ተጠጋ። ነፃ ውጣ። ኢየሱስን ተቀበል። ከእንደዚህ አይነት የድግምት አሰራር፣ የተጠቀጠቀ የመናፍስት አሰራር ራስህን አውጣ። የክህደት ደን ማለት ነው። አማዞን የሚባለው ደን በጣም በጣም በዓለም ላይ በጣም ጥቅጥቅ ያለ ደን ማለት ነው። አማዞን፣ የሐሰት አማዞን፣ የተጠቀጠቀ የሐሰት አሰራር ያለባት ቤተክርስቲያን፣ የተለያዩ የድግምት መጽሐፍቶች ያሉባት ንጹሑን ወንጌል ታንሳ ቤተክርስቲያን ነው። ወደ ቀደመው ማንነቷ ትመለስ።
ወደ ቀደመው ነገር እንመለስ ብላ ወደ ታምረ ማርያም አይደለም፣ ወደ ቀደመው ነገር፣ ወደ አባቶች እምነት፣ ወደ ወንጌል እውነት ትመለስ። ህዝቡ እንዲድን ወንጌልን ታስተምር። አስተካክሉ፣ አስተካክሉ፣ አውጡት። ይሄን አቃጥሎ አውጥታችሁ፣ ካለበለዚያ የሚባላ የእግዚአብሔር እሳት አለ። ይሄ ነው የዛሬው መልእክት፣ ይሄ ነው። እንግዲህ ሌሎችም አሉ፣ በጣም ብዙ ናቸው። ጊዜ እየወሰድን ቀስ እያልን እናያለን። በመንፈስ ሆነን እንድንናገር የረዳን እግዚአብሔር ስሙ ይባረክ። ሐሰትን እንድናጋልጥ ጊዜውን፣ ሁኔታውን፣ ቦታውን አመቻችቶ የሰጠን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ክብር ለስሙ ይሁን። ኢየሱስን፣ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ተብሎ እንደተጻፈ ለእውነትና ቃሉን ለመመስከር የቀባን እግዚአብሔር ስሙ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። ድህነት በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ነው። ሃሌሉያ! ተባረኩ። መልካም ሳምንት ይሁንላችሁ። በሚቀጥለው ሰኞ ደግሞ በሌላ ርዕስ እንገናኛለን። ሻሎም። እግዚአብሔር ከሁላችን ጋር ይሁን።